One way ANOVA result ን በ table ወይም በ graph ማስቀመጥ እንችላለን። ከዚህ በፊት በ table ሰርተናል። አሁን ደግሞ one way ANOVA በ bar graph R እና RStudio ን በመጠቀም እንዴት እንደምንሰራው እናያለን። ይህ ኢትዮ ትምህርት ነው። የመጀመሪያ step ኣችን የሚሆነው ያው ከዚህ በፊት ለ table ም ለሌሎችም እንደሰራነው script ኣችንን save ማድረግ ነው። One way bar graph ብለን script ኣችንን save እናደርገው። ሪፖርት ስለሆነ ይሄ report folder ላይ ማስቀመጥ እንችላለን። ከዛ በኋላ ያው significant ANOVA table ኣችንን ነው የምንሰራው። ይሄ ራሱን የቻለ ቪዲዮ ስላለው እሱን detail ማየት ትችላላችሁ። እዚህ ጋር ግን የመጀመሪያ step ኣችን የሚሆነው ያው ANOVA መስራት ነው። ANOVA ለመስራት read Excel ን ተጠቅመን import እናደርጋለን data ችንን። ያ data ችን import ሲሆን global environment ላይ ወይም environment ላይ ይታየናል። ከዛ በኋላ የመጀመሪያው ስድስት row፣ የመጨረሻ ስድስት row በ head በ tail check አድርገን balanced መሆኑን check ካደረግን በኋላ፣ structure ኡንም check ካደረግን በኋላ፣ ከ table ወይም ከዚህ በፊት ከሰራነው ለየት የሚያደርገው ምንድን ነው? Order እናረገውና የሰጠናቸው የ level ስሞች rename እናደርገዋለን። Proper የሆነ ስም እንሰጠዋለን። ምን ማለት ነው? ትርጉም የሚሰጥ። ዝም ብለን T1 ያልነውን ለምሳሌ 20 ብለን ልንጽፈው እንችላለን። በእናንተ case ትርጉም የሚሰጥ ታደርጉታላችሁ። ትክክለኛ የ level ኡን ስም ማለት ነው። የኬሚካል ስም ከሆነ የኬሚካል ስም፣ መጠን ከሆነ መጠኑን። ምክንያቱም graph ላይ ሲቀመጥ ትርጉም ያለው ሊሆን ይገባል። Table ላይ ስናስቀምጥ ዝም ብለን የሰራነው፣ ምክንያቱም table ኡን በኋላ modify ስለምናረገው። Graph ግን ሁሉ ነገር እዚሁ R program ላይ አርቆ ስለሚሄድ ከወዲሁ level ኦቹን ስርዓት ያለው ስም ልንሰጣቸው ይገባል። በዚህ case ለምሳሌ T1 ን 20 ብለነዋል፣ T2 ን 40 ብለነዋል፣ control አልቀየርነውም። T3 ን 60 ብለነዋል፣ T4 ን 80፣ T5 100 ብለነዋል። ይሄ እንግዲህ ትርጉም ያለው ስም አሰጣጥ ነው የሚሆነው። ለምሳሌ በዚህ case 20 ያልነው 20 ግራም ሊሆን ይችላል፣ 20 ኪሎ ግራም ሊሆን ይችላል። የተለያየ level ኦችን ያሳያል። ከዛ በኋላ ነው ANOVA table ኡ የምንሰራው። ANOVA table ኡን ስንሰራው እንደምታዩት treatment ኡ significant different አምጥቷል። ከዛ በኋላ post hoc test ነው የምናደርገው library agricole ን በመጠቀም። ይህም post hoc test አሰራር ከዚህ በፊት ቪዲዮ ስላለ ብዙ detail አልገባም። LSD test ነው የምናደርገው። LSD test ስናደርግ ይህንን function LSD dot test function ተጠቅመን ነው የምንሰራው። እንደምታዩት dependent variable ኣችንን mean ና letter ኦችን group የሚል ስም ሰጥቶ result ኡን አስቀምጦልናል። እንዲሁም Tukey test ከመረጣችሁ ደግሞ የ Tukey test ን በ HSD dot test function በመጠቀም በዚህ መልክ መስራት እንችላለን። ስለዚህ ይሄ ANOVA table ከሰራን በኋላ ሁለተኛ step ኣችን ነው የሚሆነው፣ level ኡን ካስተካከልን በኋላ ማለት ነው። የሚቀጥለው የሚሆነው bar graph ኡን መስራት ነው። Bar graph ስንሰራ library tidyverse ነው የምንጠቀመው። ይሄ tidyverse ggplot ን እነ ብዙ ፓኬጆችን የያዘ ነው፣ እነ dplyr የመሳሰሉትን። ስለዚህ ቀላሉ መንገድ የሚሆነው ggplot ን library ከምትጠሩ tidyverse ን መጥራት ይቀላል። ስለዚህ እሱም ፓኬጅ ተጠቅመን ወይም load አድርገን ከዛ በኋላ ምንድን ነው የምናደርገው? Post hoc result ኣችንን modify እናደርገዋል ለ graph እንዲመቸን ማለት ነው። በእኛ case LSD test ስለሆነ የተጠቀምነው LSD test ኣችንን post hoc የሚል ስም እንሰጠዋለን ምንድነው ለ script ኡ እንዲመቸን፣ ሁልጊዜ LSD test LSD test ብለን ላለመጻፍ። Tukey መጠቀም ከፈለጋችሁ ሰርዙትና Tukey test የሚለውን አድርጉት። በእኛ case አሁን መጠናቸው ትንሽ ስለሆነ LSD test ነው የተጠቀምነው። 5 እና 6 ሲሆን LSD test እንጠቀማለን። ከ6 በላይ ሲሆንና number of level ኦቹ የ treatment ኣችን large ሲሆን ደግሞ Tukey test recommend ይደረጋል። ከዛ ምንድን ያደረግነው? ከ LSD test ካሉት result ኦች ላይ እንደምታውቁት LSD test ብዙ result ነው የሚሰጠው። መጨረሻ ላይ ነው letter ኦችን group በሚል column የሚያስቀምጠው። ስለዚህ እሱን ነጥለን ለማውጣት ካሉት result ኦች ያው ከዚህ በፊት እንዳወራነው LSD test parameter ኦችን፣ statistics የመሳሰሉ result ኦች ከላይ ያሉ፣ መጨረሻ ላይ ነው group ብሎ letter ኦችን የሚያስቀምጠው።
ያችን ነጥለን እንደ data frame እንዲያወጣልን as data frame post group ብለን እናወጣዋለን። ከዛ በኋላ round እንዲያደርግልን number ኦች እናደርጋለን። እዚህ ጋር እንደምታዩት round ካላረገው ይበዛል። Round ሲያደርግ አንድ digit እንዲያደርግ አድርገነዋል። ይህንን አርጋችሁ run ብትሉት result ኡን ከ list ኦቹ ላይ ነጥሎ post week የሚል ስም ሰጥቶ በዚህ መልክ ያስቀምጥልናል። ስለዚህ table ኣችን ስሙ post week ነው። በውስጡ dependent variable እና group የሚባል column ይዟል። ሌሎች እነዚህ result ኦችን ትቷቸዋል ማለት ነው። መጨረሻ ላይ እንደምታዩት 40፣ 20፣ 60፣ 180 control የሚል አለ። ምንም የ column ስም የለውም። ስለዚህ index ነው እሱ፣ እንደ column አንቆጥረውም። ባለ ሁለት column post week የሚባል table ነው የሰራነው። ከዛ data ችንን ደግሞ እንደገና summarize እናደርገዋለን። Data ችን replication ስላለው row በጣም ትልቅ ነበር። አሁን ግን ምንድን ነው የምናደርገው? በ treatment ብቻ group እናደርገዋለን። ስንት treatment ነው አሁን በእኛ case ያለው? ስድስት ናቸው። በስድስቱ treatment group አድርግልናል ነው። እዚህ ጋር dplyr ን ነው የምንጠቀመው። Dplyr የሚባል ፓኬጅ ማለት ነው። Already tidyverse library ስለጫን አንዱ አካል ስለሆነ እዚህ ጋር library ጫኑ አይለንም፣ ዝም ብሎ ነው የሚሰራልን። ይህንን data summary group የሆነውን treatment የእያንዳንዱን treatment replication ኑን ደምሮ mean ኑን፣ standard deviation እና standard error እንዲሰራ በዚህ function ኖች እናዘዋለን። Summarize በሚባል function። Standard error ማለት standard deviation of dependent variable ኣችን ሲካፈል square root of length ነው። በእኛ case number of replication ማለት ነው። ከዛ ምንድን ነው የምናደርገው? Numeric የሆነ ነገር በሙሉ round አንድ እንዲያደርግ እናደርገዋለን። Arrange ሲያደርግ descending ነው የሚያደርገው። ለምንድን ነው descending ያዘዝነው? Post hoc ምንጊዜም ሲያስቀምጥ descending ነው የሚያስቀምጠው። በኋላ ሁለቱን result ኦች አንድ ላይ ስናቀናጃቸው እንዳያስቸግረን descending mean እንለዋለን። እንደምታዩት result ኡ data summary treatment group አደረጋቸው። Replication የሚባለውን ትቶ በ mean፣ በ standard deviation፣ በ standard error አስቀምጦታል። ይህ ነገር graph ኣችን ለመስራት treatment versus mean አድርገን መስራት እንችላለን። እዚህ ጋር ምንድን ነው የሚቀረን? Letter የለንም። ስለዚህ ይህ letter ከማን አምጥተን እዚህ ላይ እናካትተዋለን? ከ post hoc። ስለዚህ ምን የሚባል እንትን column ሰራን? Data summary letters የሚባል column ሰራን። ከየት አምጥቶ ነው የሚሞላው? Post hoc ከሚባል group ከሚባል column አምጥተህ letter የሚባል አዲስ column ስራና እዛ ላይ value ን ክተተው ብለን በዚህ function አዘዝነው። ስለዚህ ይህንን run ብላችሁ data summary ያችሁ modify የሆነውን check ብታረጉት letter የሚባል column letter ኦቹን አስቀምጦ ጨምሮ ታገኙታላችሁ። ይኸው እንደምታዩት ማለት ነው። ስለዚህ አሁን table ኣችን treatment፣ mean፣ SD፣ SE እና letter አለው። አሁን ቢያንስ basic graph ኡን መስራት ትችላላችሁ። Basic graph ለመስራት ggplot ነው የምንጠቀመው። Data summary የሚባል table እንትን data ችንን X treatment ን ተጠቅመህ Y ደግሞ mean ን ተጠቅመህ graph ስራልናል ነው። እንደምታዩት treatment ና mean ን ተጠቅሞ graph ይሰራል። Data summary table ኣችን ይሄ ነው ያስተካከልነው፣ modify ያደረግነው ማለት ነው። እዚህ ጋር ግን እንደምታዩት graph ኡ mean treatment X mean Y አድርጎ ሰርቶታል። ነገር ግን ምን አይነት graph እንደሆነ ስላልነገርነው ዝም ብሎ ንጹህ የሆነ blank canvas ነው ያስቀመጠልን። Canvas ንጹህ ነው። ggplot ያው በ layer ነው የሚሰራው። Plus እያደረጋችሁ ስትጨምሩበት እየጨመረ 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 ነው የሚሄደው። ከዚህ በፊት ብዙ ቪዲዮዎች አሉ by the way ggplot ን የተመለከተ check ማድረግ ትችላላችሁ። እዚህ ጋር ምን አይነት ባር ምን አይነት graph አልነው? Geom bar አልነው። Geom bar graph አድርገህ ስራው አልነው። አሁን bar graph ይሰራልናል። እንደምታዩት bar graph ሰርቶልናል። ይህም bar graph width ኡን 0.6 አድርጎታል። Width ኡን አሁን ስንጨምረው ቀጭን የነበረውን አሰፋው። Zoom አድርጋችሁ ይህንን እንደምታዩት ይህን ይመስላል graph ኣችሁ። Order አድርጎታል። X axis እንደምታዩት treatment ኦቹን control 20፣ 40፣ 60፣ 80፣ 100 አድርጎ ነው ያስቀመጠው። ለምን? እላይ order አድርገን ነግረነዋል በዚህ እንዲያስቀምጥ። ስለዚህ ይህን result ለምሳሌ 9 ያልነው ብዙ ጊዜ ክፍተት ቢኖረው የተሻለ ስለሚሆን 5.5 እናርገው። ነጥብ አምስት ታደረጉት ይህን ይሰጣል። አልፋ ማለት የ fill ያደረጋችሁት የእያንዳንዱ column ምን ያህል transparent ይሁን ነው። ለምሳሌ -3 ብትሉት ማንኛውም color ፈዛዛ ይሆናል። አሁን graph ኣችሁ እዚህ ብትመለከቱት ያው transparent ሆነዋል። Column ኡ ታዩት ከሆነ ከጀርባ ያለውን ሁላ መስመር ያሳያል። Transparency ማለት ከጀርባ ያለውን በምን ያህል ደረጃ ያሳያል። ምንም አያሳይ ካላችሁ አንድ ታደርጉታላችሁ። 100% ዝግ ማለት ነው። ስለዚህ አንዳንድ ጊዜ ፈዘዝ ብሎ እንዲታይ ከፈለጋችሁ አልፋን ማስተካከል ትችላላችሁ። እዚህ ጋር ያስቀመጥነው color እንደምታዩት black ነው። Color ኡን መቀየር ከፈለጋችሁ fill እኩል ይሆናል ብላችሁ መቀየር ትችላላችሁ። ለምሳሌ አሁን በእኛ case ለ demonstration purpose red አርግን ብለው እንደምታዩት red color አርጎ ቀይሮታል። Normally ለ journal፣ ለ article፣ ለ thesis red አርገን አናስቀምጥም። ይሄ ትንሽ offensive color ነው። ብዙ ጊዜ ብዙም እንትን ያላሉ አይን የማይስቡ color ኦች ነው የምንጠቀመው። Color ብላችሁ በነገራችን ላይ color ብትሰጡት ጠርዙን ነው color የሚሰጠው እንጂ color ኡን አይቀይርም። ለምሳሌ አሁን በዚህ case color ብለን black ብንለው ጠርዙን ቀይ ቀብቶ ጠርዞቹን ወይም border ኦቹን black ያደርጋል። እንደምታዩት ጠርዝና border ኡን black አድርጎታል። ስለዚህ color ጠርዝ ነው፣ fill ውስጡን ነው የሚሞላው። ያው red ብዙ ጊዜ አናረገውም። Common የሆነው color black ም ከምናረግ gray ነው። ይህንን አሁን ብትመለከቱት እንደገና ተሻሽሎ የዚህ አይነት graph ይሰጣችኋል። እዚህ ጋር label ኡን እንደምታዩት mean ና treatment ብሎ ነው ያስቀመጠው። የእናንተ label ስሙን እዚህ ጋር ታስቀምጡታላችሁ። ለምሳሌ አሁን በእናንተ case weight ከሆነ weight ትሉትና የሆነ proper ስም እናንተ የምትሰሩት የ research ኣችሁ result dependent variable ኣችሁን ስም mean በሚለው ፋንታ ትተኩታላችሁ። በእኛ case ለምሳሌ dependent variable በቅንፍ ሴንቲሜትር ብለን አስቀምጠነዋል። ይህንኑ ያስቀምጠልናል። X ደግሞ treatments ብለን አስቀምጠነዋል። እናንተ ለምሳሌ ኬሚካል ከሆነ chemicals ብላችሁ መቀየር ትችላላችሁ። ይህንን graph BG1 እንበለው፣ bar graph አንድ ለማለት። ከዚህ በኋላ ይህንን graph ከፈለጋችሁት BG1 ብላችሁ ስትጽፉ ይመጣል። ስለዚህ ይሄ graph በቂ ነው። እዚህ graph ላይ letter አድርጌ መውሰድ እፈልጋለሁ፣ ሌላ ነገር አልፈልግም ካላችሁ BG1 ብላችሁ ይህን graph መጻፍ ትችላላችሁ። ነገር ግን further ማስተካከል ይቻላል። ለምሳሌ ይህም BG1 background ኡን ማስተካከል እንችላለን። ብዙ background ኦች አሉ እዚህ ጋር እንደምታዩት። ከነዚህ ውስጥ ለምሳሌ BW ብትሉት ወይም classic ብታደረጉት፣ classic ኡ ማለት XY አርጎ background ኡ ነጭ ማለት ነው። ይህን ይሰጣችኋል። Which is common one፣ ብዙ ጊዜ የምንጠቀመው ይህንን ነው። ነገር ግን ሌሎች አሉ። ሌሎቹን check ማድረግ ትችላላችሁ። አሁን ይህንን ሰርዛችሁ underscore ስታደርጉ አማራጭ ይሰጣችኋል። ለምሳሌ BW ማለት black and white ነው። ይህንን ይሰጣችኋል። ለየት የሚያደርገው ምንድን ነው? አራት ማዕዘን በሙሉ እንትን መስመር አድርጎት ከውስጡ ደግሞ grid አድርጎበታል። መስመር መስመር ጨምሮበታል። ግን ነጭ ነው ያደረገው። ስለዚህ ይህን አልፈልግም ካላችሁ classic ኡን ትጠቀማላችሁ። ለአሁን ለእኛ ለዚህ ቪዲዮ classic እናርገው። Common ኡም እሱ ስለሆነ ኮዱንም ስንሰጣችሁ በ classic ኡ እንሰጣችኋለን። በነገራችን ላይ code ኡን description ላይ ማግኘት ትችላላችሁ። Data ውንም description ላይ አግኝታችሁ መለማመድ ትችላላችሁ፣ የራሳችሁ data ላይ ከመስራታችሁ በፊት። ከዛ ያስቸግራችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። ስለዚህ background ኡን በዚህ መልክ እናስተካክለዋለን። ይህንን background ያስተካከልነው BG 1 ያለውን BG 2 ን በለው። Background ኡ የተስተካከለ graph ከፈለጋችሁ BG 2 ብላችሁ ትጠሩታላችሁ። በተጨማሪ ማስተካከል የምንችለው ምንድን ነው? በተጨማሪ የ X axis፣ የ Y axis ፊደል letter ኦቹን እንዲሁም ደግሞ ርዕሶቹን ማስተካከል እንችላለን። ለምሳሌ የ axis title color ኡን፣ size ኡን፣ bold ይሁን አይሁን የሚለውን ማስተካከል እንችላለን። እዚህ ጋር እንደምታዩት አሁን ምንም የተቀየረ ነገር የለም። Treatment የሚለው ጥቁር ነው። Font ኡም by default ነው ያለው። Dependent variable ም ምንም የቀየርነው ነገር የለም። X axis control 20 40 ያልነውም ጠቆር ያለ አይደለም፣ gray color ነው። እዚህ ጋር ለምሳሌ color ኣቸውን መቀየር ብትፈልጉ ይህን function በመጠቀም መቀየር ትችላላችሁ። ለምሳሌ አሁን እዚህ ጋር እንደምታዩት የ axis text Y yellow አርገነዋል። Axis text X green አርገነዋል። የ axis title Y blue አርገነዋል። የ axis title X ቀይ አርገነዋል። እንደምታዩት ቀይሮታል። Even angle ኡን አስተካክሏል። የ axis text X angle 30 ዲግሪ ነው ያደረግነው። እሱም 30 ዲግሪ አድርጎታል። ሁሉንም bold አርገናቸዋል። ደመቅ እንዲሉ አርገናቸዋል። ደመቅ አድርጎ አስቀምጦታል። ይሄ አሁን እናንተ ለውጡን እንድታዩት ነው እንጂ graph ስንሰራ በዚህ በ color አይቀመጥም። Black ነው የምናረገው። ብዙ ጊዜ black ወይም gray ነው የምናረገው። አንዳንድ ጊዜ የ X axis angle ለምንድን ነው የምታስተካክሉት? ስሙ ረጅም ከሆነና ከተጠባበቀባችሁ አንዳንዴ ይጠባበቃል። ሲጠባበቅባችሁ ለማላቀቅ angle ኡን ስታስተካክሉት ይላቀቃሉ። V just ማለት treatment ከ treatment ብለን የሰጠነው ርዕስ ምን ያህል ወደ ታች ሂድ ወይም ወደ ላይ ይውጣ ነው። 0.5 አሁን የተቀመጠበት ነው። ይህንን ቁጥር እየቀያየራችሁ ብታዩት ወደ ታች እየራቀ ወደ ላይ ወይም ከፍ እያለ ሊመጣ ይችላል። ዞሮ ዞሮ common የሆነው color ያው text ኦች black ነው የሚሆኑት። ስለዚህ ሁሉንም black እንበለው። By default gray አይነት color ነው ያለው። Black ብላችሁ ብትጽፉት ጥቁር ደመቅ ያለ color እንዲኖረው ያደርገዋል። ስለዚህ BG2 ወይም bar graph 2 background ኣችሁንና የ Y axis፣ የ X axis title ና text ኦቹን የምናስተካክልበት ይሆናል። እንዲስተካከል አልፈልግም ካላችሁ ችግር የለም፣ BG 1 ን መጠቀም ትችላላችሁ። ከላይ ሰራነውን graph እዚህ ጋር bold የሆኑትን bold እንዲሆኑ ካልፈለጋችሁ null በሉት፣ NULL capital። Angle ምንም እንዲያመጣ ካልፈለጋችሁ 0 በሉት፣ የተለመደው እንዲሰራ። ይህንን run ብትሉት bar graph 2 ይህን ይመስላል። ይሄ በቂ ነው። እዚህ ላይ letter ኦቹን አስቀምጬ ወይም standard deviation፣ standard error አስቀምጬ ሪፖርት ማድረግ እፈልጋለሁ ካላችሁ እዚህ ጋር ያለውን BG2 ትጠቀማላችሁ። በምትፈልጉት መልክ modify አድርጋችሁ ሁለተኛ graph ሊሆን የሚችለው BG2 ይሆናል።
ተጨማሪ ማስተካከል የምንችላቸው ነገሮች አሉ። ለምሳሌ አንዳንድ ጊዜ one way ANOVA ስንሰራ ሁለት ግራፎች article ም ላይ ሊሆን ይችላል፣ thesis ም ላይ ሊሆን ይችላል፣ ጎን ለጎን ማስቀመጥ ልንፈልግ እንችላለን። ለምሳሌ የ meteorology temperature data እና relative humidity ብዙ ጊዜ ጎን ለጎን ነው የሚቀመጡት። እንዲህ አይነት ስራዎችን ለመስራት በተጨማሪ PG2 ላይ annotate ማድረግ እንችላለን፣ መጨመር እንችላለን። አንደኛ ነገር label ልንሰጠው እንችላለን። ጎን ለጎን ከተቀመጠ አንደኛ graph A፣ ሁለተኛ graph B ልትሉት ትችላላችሁ። ለምሳሌ A እኛ የሰራነውን graph A እንበለው፣ የ graph ኣችን A እንበለው። A ያልነው ለምሳሌ black ወይም red color ልሰጡት ትችላላችሁ። ማንኛውም color ልሰጡት ትችላላችሁ። እንደምታዩት A ብለን font ኡን 10 ነው ያደረግነው። በጣም ተለቀ ካላችሁ ትቀንሱታላችሁ። የሚቀመጥበትን ቦታ X 1 Y 32 አካባቢ ነው ያደረግነው። ከ0 እስከ 30 የተቀመጠው ይታያቸዋል። 32 አልነው። ቦታው position ኑ በሱ ነው የሚያገኘው። አንደኛው column Y ደግሞ በቁጥር ያው ብዙ ጊዜ red ስለማይደረግ color ኡን black እናደርገውና label ኡን ብትመለከቱት PG2 graph ኣችን A ብሎ ይጻፍበትና color ኡን ጥቁር አድርጎ ያስቀምጥልናል። እዚህ ጋር እንደምታዩ 32 ላይ እና X አንደኛ column ላይ አድርጎታል፣ control ኡ ላይ ማለት ነው። ለምሳሌ 20 ላይ እንዲያስቀምጥ ከፈለጋችሁ X ን 2 ነው የምትሉት። ወረድ እንዲል ከፈለጋችሁ ለምሳሌ 20 ብትሉት ግራፉ ላይ ነው ቁጭ የሚለው እንደምታዩት 20 ላይ ስለሆነ አንደኛው bar graph 20ኛው Y ላይ ነው ያላችሁት። Control 1 ነው፣ 20 2 ነው። ለምሳሌ X 2 ብትሉት ሁለተኛው column ጋር ይሄዳል። 3 ብትሉት 40 ጋር ይሄዳል። ስለዚህ አንድና ያው ከፍ ብሎ ግራፉ ላይ መቀመጥ ስለሌለበት ቅድም 32 ያልነው የሚያስኬድ ስለሚሆን እዚህ ጋር 32 እና 1 ብለን እንደገና ብታዩት ግራፋችሁ ይሄን ይመስላል። ለምሳሌ A እንዲሆን ካልፈለጋችሁ function ኑን መሰረዝ የለባችሁ። Under quotation ባዶ አድርጉት። ያው ይህንን ኮድ እሰጣችኋለሁኝ። Adjust እንዴት አድርጋችሁ እንደምትጠቀሙ ነው እንግዲህ እዚህ ጋር እያስረዳኋችሁ ያለው። ሌላው ልናስተካክል የምንችለው ነገር scale ነው። እዚህ ጋር እንደምታዩት ከ0 እስከ 30 አስቀምጦታል። ልዩነታቸው ግን በ10 ልዩነት ነው ያስቀመጠው። እናንተ ከ0 እስከ 35 ረዘም እንዲል ፈለጋችሁ እንበል፣ ቁጥሩ break ሲያደርግ ደግሞ ከ0 እስከ 35 ያሉትን በአራት digit እንዲያስቀምጥ ልዩነት እንዲያስቀምጥ ብትፈልጉ scale y continuous በዚህ መልክ አስተካክላችሁ run ስትሉት ከ0 እስከ 32 አርጎ ምን አርጎታል? በአራት ልዩነት አስቀምጦታል። 0 4 8 12 እያለ ቀጥሏል። 32 ላይ ለምንድን ነው ያቆመው? 4 ሲጀምር 36 ነው የሚሆነው። እናንተ ደግሞ 35 ላይ አብቃላችሁት። Limit ማለት ቁጥር አይጨምርም። የ y axis መስመሩን ነው የሚያረዝመው። Sequence ግን ቁጥር ይጨምራል። ለምሳሌ breaks sequence የሚለውን 40 ባረገው እስከ 40 ድረስ ይሄዳል። ጥቅምም ባይኖረው ካዘዛችሁት ይሄዳል። ለምሳሌ አሁን ይህን run ብንለው 32 ላይ የቆመው 4 ጨምሮ 36 4 ጨምሮ 40 ላይ ያቆማል እንደምታዩት። ስለዚህ breaks ቁጥሩን ይጨምራል። Limit ግን ዝም ብሎ የ y axis መስመሯን ነው የሚጨምረው። ስለዚህ ሁለት አይነት ግራፍ አለን ማለት ነው፣ PG1 እና PG2። PG1 simple የሆነ ነው። እሷን ተጠቅሜ እሄዳለሁ ካላችሁ PG1 እንጠቀማለን። PG2 ደግሞ ብዙ modify የሆኑ ነገሮች አሉት። እነዛ modify አድርጋችሁ ትጠቀማላችሁ።
40 በ5 ልዩነት ለምሳሌ ብታረጉት 0፣ 5፣ 10፣ 15፣ 20 እያለ ይቀጥላል እንደምታዩት። ስለዚህ ይህን graph ወደ thesis ኣችሁ ወይም ወደ article ኣችሁ የምትወስዱት ይሆናል። እዚህ ላይ የቀረው ነገር ምንድን ነው? ወይ letter ማስቀመጥ ከ post hoc ላይ ወይ ደግሞ SD value መጨመር ነው። Letter ለማስቀመጥ graph ትመርጣላችሁ። ለምሳሌ የመረጣችሁት graph PG1 ከሆነ PG1 ሲደመር geom text ብላችሁ ይህን function ተጠቅማችሁ run ስትሉት ቅድም post hoc ላይ የነበሩ ያስተካከልነው table ኣችን ላይ letter ያልናቸውን column ላይ ያሉትን letter ኦች አምጥቶ እዚህ ያስቀምጣል። እንደምታዩት አስቀምጠዋል። Size ኣቸው ማለት መጠናቸው ነው፣ ያው font እንደማለት ነው። V just ማለት ምን ያህል bar graph ኡ ይቅረቡ ይራቁ ነው። H just ማለት horizontally ወደ ግራ ወደ ቀኝ ምን ያህል distance ይሄድ ነው። Color ኡ ያው black ነው። አሁን እንደምታዩት እዚህ ጋር ጥርት አድርጎ አስቀምጦታል። PG2 ላይ የቅድሙ ላይ አላየነውም ነበር ፊደሉን። ለምንድን ነው ያላየነው? Scale ኡን አላስተካከልነው። Scale ኡ እስከ 30 ነበረ፣ ቦታ ስለተቆረጠበት ፊደሎቹ ተቆርጠው ሄዱ። ስለዚህ የቅድሙን የመጀመሪያ PG1 graph ከፈለጋችሁ እዚህ ጋር size ኡን V just፣ H just የሚሉትን ማስተካከል አለባችሁ። H just 0.5 ማለት መሀል ላይ ነው የሚቀመጠው፣ ወደ ግራም ወደ ቀኝም ሳይሄድ። ለምሳሌ 0 ብትሉት ጫፍ ላይ ነው የሚቀመጠው፣ 1 ብትሉት በቀኝ ጫፍ ላይ ይሄዳል። V just -1 ስንለው እንደምታዩት position ኡን ቀይሮታል። 0.5 ለምሳሌ 0.5 መሀል ማለት ነው፣ የዜሮና በአንድ መካከል ነው። ነገር ግን ይህንን 0 ብታረጉት ፊደሎቹ ወደ ግራ ጠርዝ ይመጣሉ። መሞካከር ትችላላችሁ ይህንን ራሳችሁ። ይህንን graph letter bar graph እንበለው፣ LBG እንበለው። Okay፣ ይህንን graph BGL እንበለው፣ bar graph letter እንበለው። Letter ላይ further SD value ማስቀመጥ ከፈለጋችሁ ደግሞ BGL ላይ bar graph letter ብለን የሰራነው ላይ plus ትሉና geom error bar ታስቀምጡበታላችሁ። በእኛ case standard deviation ኑን ከሆነ ማስቀመጥ የፈለጋችሁት standard deviation y minima mean ሲቀነስ standard deviation፣ minima ሲደመር standard deviation ነው። Graph ኡ ይህን ይመስላል። እዚህ ጋር እንደምታዩት ከፊደሉ ጋር ተጣብቋል። ስለዚህ እላይ ሄዳችሁ V adjust ማድረግ ላይ ማራቅ አለባቸው ፊደሉን የተወሰነ። ለምሳሌ -2 ን በለው ትንሽ ከፍ ይላል። አሁን run ስትሉት ፊደሎቹ ያው ከፍ አሉ። ባሩ ላይ ነበር የተቀመጡት፣ አሁን ግን ራቅ ብለዋል። እዚህ ጋር እየመጣችሁ ስለዚህ ማስተካከል ነው። የ bar ኡ width አይታችሁት ከሆነ ወደ ጎን የተሰመረው ነገር በጣም በዝቷል። እሱን መቀነስ ከፈለጋችሁ width ኡን 0.1 አድርጋችሁ ስታዩት አሁን ደግሞ የእሱንም መጠን ይቀንሰዋል። እንደምታዩት አጭር አረጋት። ይቺ አሁን በጣም ጥሩ ናት። ስለዚህ standard deviation ኣችሁን በሚያሳይ ሁኔታ በዚህ መልክ ያስቀምጠዋል። ይሄ ከ standard deviation ጋር እንዴት አድርገን letter ን bar graph ላይ እንደምናስቀምጥ ነው። ይህን ምን ብለን save እናደርገው? SDBG እንበለው፣ standard deviation bar graph። ስለዚህ SDBG ብላችሁ run ብትሉ የምታገኙት ይህን graph ነው። BGL ብላችሁ run ብትሉ የ letter ኡን ነው የምታገኙት።
ሶስተኛ አማራጭ ደግሞ ሪፖርት ማድረግ የምትችሉት ምንድን ነው? Letter plus standard error ነው። አሁንም BGL ላይ standard error ነው የምትጨምሩት ማለት ነው። ይሄ ሶስተኛ አማራጫችን ይሆናል። ስለዚህ በዚህ case ሶስተኛ አማራጫችን ይሆናል። ይህንን ያው modify የምናደርገው የ SD ነው። እንዳለ code ኡን copy አድርጋችሁ paste አድርገን SD የሚለውን SE ብቻ ብትሉት ግራፉ ይስተካከላል። ያው SE ማለት SD ሲካፈል radical of n ነው። ምን ማለት ነው? እቺ የባሯ ረጅሟ አጠር ትላለች ስለምትካፈል radical n። ይህንን SEBG ብለን ስም እንስጠው። ይህንን run ብታረጉት ባሯን አጠር አርጎ በዚህ መልክ ያስቀምጠዋል። ረጅም ነበረ፣ አጭር አርጎ ያስቀምጠዋል። አንዳንዴ ረዘም ሲልባችሁ አጠር ለማድረግ standard error እንጠቀማለን። ስለዚህ በሶስት መንገድ ነው ማለት ነው ሪፖርት የምናረገው። ባጠረ ጊዜ ያው vjust -1 ብታረጉት ትችላላችሁ፣ ትንሽ ዝቅ እንዲል ማለት ነው። ስለዚህ በሶስት አይነት ነው ማለት ነው ሪፖርት የምናደርገው። አንደኛ BGL bar graph with letter፣ BGL ላይ ደግሞ SE ከጨመራችሁ bar graph with standard error፣ SD ከጨመራችሁ bar graph with standard deviation ማለት ነው። ደስ ያላችሁን ከሶስቱ መርጣችሁ ታመጣላችሁ። ከሶስቱ መርጣችሁ ወደ ሪፖርታችሁ ወይም ወደ thesis ኣችሁ ወይንም ወደ article ኣችሁ መውሰድ ትችላላችሁ። ይሄ የመረጣችሁትን ኤክስፖርት ታረጉታላችሁ። ኤክስፖርት ስታረጉት እዚህ ጋር ኤክስፖርት የሚለውን እንጠቀማለን። Step ኡ እንደምታዩት ANOVA table ሰራን። ከዛ order ኡንና rename አደረግነው። ከዛ የ ANOVA table function ኑን apply አድርገን table ኡን ሰራን፣ post hoc ሰራን፣ LSD ወይም Tukey test ኡን ማለት ነው። ከዛ በኋላ basic bar graph ሰርተን እዛ ላይ letter ጨመርን፣ plus SD ያረግን፣ plus SE ያረግን። ስለዚህ ደስ ያላችሁን graph ነው የምትወስዱት። ባዶ ግራፉ መውሰድ ትችላላችሁ፣ ወይም ደግሞ ከ standard error ጋር መውሰድ ትችላላችሁ፣ ወይም ደግሞ ከ standard deviation ጋር መውሰድ ትችላላችሁ፣ ወይም ደግሞ letter ብቻ አድርጋችሁ መውሰድ ትችላላችሁ። ሪፖርት ለማድረግ copy to clipboard የሚለውን ነው የምትነኩት። ሪፖርት ለማድረግ copy to clipboard የሚለውን ትነካላችሁ። ከዛ aspect ratio ን maintain አድርግ የሚለው click አድርጉት። ይህን ለምንድነው click የምናደርገው? አንዳንዴ ወደ ላይ የረዘመ ወይም ወደ ጎን ለጠጥ ያለ አይነት picture እንዳይሆንብን aspect ኡን ጠብቆ ያስቀምጥልናል። ከዛ ደግሞ meta file የሚለውን click አድርጉት። ይሄ quality ውን የጨመረ ያደርገዋል። R program በነገራችን ላይ በ graph quality ነው የሚታወቀው። እዚህ ጋር size ኡን እናንተ adjust አድርጋችሁ ነው የምትወስዱት። What you see is what you get ነው። ያያችሁትን በቀጥታ ነው ኮፒ አድርጎ የሚወስድላችሁ። ትንሽ graph ከፈለጋችሁ እዚሁ ነው ትንሽ አድርጋችሁ መውሰድ ያለባችሁ። ትልቅ graph ከፈለጋችሁ ትልቅ አድርጋችሁ ውሰዱት። እንደምታዩት እዚያ ያያችሁት ትንሽ እዚህ ሲመጣ ትልቅ ይሆናል። እዚህ ጋር ላስተካክል ካላችሁ font ኡ እየጠበበ አልታያለ ይመጣል። R program ላይ ግን ስታስተካክሉት font ኡ እዛ adjust ያደርጋል። ስለዚህ እዛው ጨርሳችሁ እዛው የተመቻችሁን ይዛችሁ ነው የምትመጡት። Word ኡ ላይ ለማስተካከል አትሞክሩ። One way bar graph ስንሰራ በ annotation፣ በ letter፣ በ SD እና በ SE መስራት እንችላለን ብለናል።
ስለዚህ ከነዚህ አማራጮች ውስጥ የትኛውን ልጠቀም የሚለው ወስናችሁ እናንተ መጠቀም ትችላላችሁ። ስላያችሁ እናመሰግናለን። Like፣ comment፣ share፣ subscribe አድርጉ። ይህ ኢትዮ ትምህርት ነው። ሰላም።